Drawing ከመጀመራችን በፊት መጀመሪያ ማድረግ ያለብን ወይም check ማድረግ ያለብን ነገር timeline indicator ኣችን 0 ላይ መሆኑን ነው። Frame 0 ማለት በ Moho drawing frame ነው። ከዛ በኋላ ያሉት animation frame ኦች ናቸው። Timeline ኣችን ከ0 ላይ ካልሆነ draw ማድረግ አንችልም ወይም drawing tool ኣችን አይመጣም። So 0 ላይ መሆናችንን check ማድረግ አለብን። ላይ draw ለማድረግ የምንጠቀማቸው አራት tool ኦች አሉ። አንደኛው add point ይባላል። ሁለተኛው free hand ነው። ሶስተኛው create shape፣ አራተኛው ደግሞ blob ይባላል። የተለያዩ አይነት shape ኦችን create ለማድረግ ያገለግላሉ። ከ add point እንጀምር። Point የሚለውን click ስናደርግ toolbar ኣችን ላይ እንደዚህ እንደምናየው የ add point option ኦች ይመጣሉ። ለአሁኑ እንዳሉ እንተዋቸውና point add በማድረግ drawing ኣችንን እንጀምር። Draw ለማድረግ click አድርጎ drag ማድረግ ነው። Weld point የሚለው on ስለሆነ mouse ኣችንን cursor ዋን point ላይ ስናመጣት hover ስናደርግ እንደዚህ አረንጓዴ ምልክት ያሳየናል። ይሄ ማለት ምን ማለት ነው? Draw የሚያደርገው ከዚህ በኋላ የሚስለው line hover ካደረግንበት point የሚቀጥል ነው ማለት ነው። So connected ሆኖ ነው የሚቀጥለው ማለት ነው። ሁለት ያልተገናኙ point ኦችን ማገናኘት ስንፈልግ ወይም ደግሞ ሁለት ባልተገናኙ point ኦች መሀል መስመር መስራት ስንፈልግ weld point መብራት አለበት ማለት ነው። Sharp corner የሚለውን ደግሞ ካበራነው እንደዚህ sharp የሆኑ corner ኦችን create ለማድረግ እንችላለን። አለበለዚያ ደግሞ sharp corner የሚለውን ካጠፋነው corner ኣችን draw የምናደርገው vertex ኦቹ እንደዚህ smooth ይሆናሉ ማለት ነው። Auto weld ን ደግሞ እዚህ ጋር on ስለሆነ በዚህ አረንጓዴ ካበራበት ሌላ point ላይ ስንሄድ connect ያደርገዋል ማለት ነው። እንደዚህ closed የሆነ line create ለማድረግ ስንፈልግ እሱን መጠቀም እንችላለን። Auto fill ን ደግሞ on ካደረግነው ወይም ካበራነው ደግሞ draw አድርገን draw ያደረግነው line ከገጠመ ራሱ የውስጠኛውን color fill ያደርግልናል ማለት ነው። Auto stroke የሚለውን ደግሞ ካበራን በፊት create ያደረገልን የውስጡን ብቻ ነበረ፣ border የለውም፣ outline የለውም። Auto stroke ኡን ግን ካበራን automatically line ኡ ሲገጥም የውጩን መስመር automatically ይሰራልናል ማለት ነው border ኡን። Freehand ላይ እንሂድ። Freehand ን click ስናደርግ option ኦቹ ይቀየራሉ። ያሉትን ኦፕሽኖች እንዳሉ እንተዋቸውና auto stroke ን እና auto fill ን ብቻ እናብራው። Click አድርጎ drag ማድረግ ነው። Mouse ኣችንን ተከትሎ የሄድንበትን ቦታ line ይስልልናል ማለት ነው። Auto stroke ን እና auto fill የሚለውን ካጠፋነው ከዚህ በፊት እንደሳልነው line ኗን ብቻ ይሰራልናል። ይሄ line ግን render አይደረግም፣ just placeholder። እሺ፣ shape ላይ እንሂድ። Shape ላይ ስንሄድ option ኣችን ይቀየራል። Circle፣ rectangle እንደዚህ common የሆኑ shape ኦችን መሳል እንችላለን። Auto fill እና auto stroke on እንደሆነ rectangle ን ለመሳል rectangle የሚለውን select አድርገን drag ማድረግ ነው። Circle ወይም ellipse ም እንደዛው፣ grid ም እንደዛው click አድርጎ drag ማድረግ ነው። የ grid ኣችን የተከፋፈለበት ማለት ነው። Horizontal እና vertical column ኦቹን እዚህ ጋር set ማድረግ እንችላለን። አሁን አራት አራት ላይ ነው ያለው። That means አራት column አራት row ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። በእንደዚህ አይነት መልኩ grid ም መስራት እንችላለን። እሺ፣ blob brush ላይ እንሂድ። Blob brush brush ስለሆነ radius አለው። Radius ኡን እዚህ ጋር set ማድረግ እንችላለን። ከዛ drag ማድረግ ነው። Click አድርጎ drag ማድረግ ነው። በዚህ መልኩ shape ኣችንን create ያደርግልናል። Moho ላይ ያሉትን shape create ማድረጊያ tool ኦች እንደዚህ ካየን፣ አሁን ደግሞ እንዴት select ማድረግ እንደምንችል shape ኦችን እኔ እሺ፣ tool ኦቻችን ጋር ሄደን select point የሚለውን click እናደርግ። ከዛ መምረጥ የምንፈልገውን select እና drag በማድረግ select ማድረግ እንችላለን። ሁሉንም select ማድረግ ከፈለግን በዚሁ መንገድ መጠቀም እንችላለን። Line ላይ click ካደረግን connected የሆነውን line በሙሉ select ያደርገዋል። ሁሉንም select ማድረግ ስንፈልግ እንደዚህ select አድርገን keyboard ኣችን ላይ delete ብንነካ ማጥፋት እንችላለን።
የሰራነውን undo ለማድረግ ወይም ለመመለስ edit undo መንካት እንችላለን። እሺ፣ እዚህ ጋር lasso mode የሚል አለ። ይሄ ምን ማድረጊያ ነው? እንደዚህ አይነት shape ኦችን ወይም ደግሞ በእንደዚህ አይነት መልኩ select ማድረግ ስንፈልግ የምንጠቀምበት ነው። Moho ላይ እንዴት create እንደሚደረጉ shape ኦች አይተናል። የዛሬውን class ኣችንን በዚህ እንጨርሳለን። በሚቀጥለው class ኣችን እነዚህን create ያደረግናቸውን shape ኦች ደግሞ modify ማድረግ ስንፈልግ ወይም ማስተካከል ስንፈልግ እንዴት እንደምናደርግ እናያለን። መልካም ጊዜ።